ሩት ጓደኛ አይደል?
በእግዚአብሔር ውጣ።
ምን አገባኝ? ውጪልኝ ከዚህ ቤት፣ ውጪልኝ ከዚህ ቤት።
ትልቁ ዳቦ ሊጥ ሆነ። እኔ የዳኒ ድፍረት በጣም ነው የገረመኝ። ምን አስቦ ነው ይሄ ልጅ? ማለት ዳኒ prank እንደሚሰራ እናውቃለን፣ ግን በዚህ ልክ ድፍረት፣ በዚህ ልክ የልብ ልብ ተሰምቶት አበባ ገዝቶ በስነ ስርዓት ሽክ ብሎ ሱፉን ለብሶ ምናምን ቀጥታ ባለትዳር የሆነች ሴት ጋር ቤቷ ድረስ በቀጥታ የሄደበት አላማ ምንድን ነው? ይሄ ልጅ ተልኮ ምንድን ነው guys? የድፍረቱ አልወጣም እስኪ ምን ታመጫለሽ ብሎ ጃኬቱን አውልቆ ቁጭ፣ ያም አልበቃ ብሎ በድፍረት ሄዶ ብርጭቆ አምጥቶ ውሃ ምናምን መጠጣት። እረ ድፍረት! ምን ያክል የልብ ልብ ቢሰማህ ነው? ምን ያክል በግንኙነታችሁ እርግጠኛ ብትሆን ነው? እንግዲህ እኔ እስካሁን ድረስ የሚመስለኝ prank እየሰሩ ነው፣ ድራማ እየሰሩ ነው። ግን ድራማም ቢሆን እንደዚህ ግን ደፍሮ ቤቷ ድረስ ሄዶ የልጅቱን ሕይወት ለመበጥበጥ ያደረገው ነገር በጣም ነው እየገረመኝ ያለው። እንዴ አሁን ላይ እኮ ሩታን ሰው ሁሉ እየዞረባት ነው። አንቺስ ብትሆኚ ያለውን ነገር ለምንድን ነው ለአብርሽ የማታስረጁ? ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ ዛሬም እንግዲህ መጥቻለሁ በነ ዳኒ ጉዳይ ማለት ነው። የነ ዳኒ ነገር ያበቃል ብዬ ነበረ፣ ቀጥሏል። የዛሬው ግን ጫን ያለ ነው በጣም። ሩታም ከቤት ተባራለች። በጣም ደፋር ነው በነገራችን ላይ ምንም የተሰጠውን እንትን ቢሰራም በዚህ ደረጃ ድፍረቱን ሳላደንቀው አላልፍም። ግን አንድ ነገር ማወቅ ያለባችሁ ነገር ድራማ ነው፣ prank ነው እየሰራችሁ ያላችሁት፣ ይሄን አውቃለሁ። ግን በዚህ ደረጃ ልጅቱ እንድትጠላ ልጅቱ በቃ የሆነ ርካሽ እንድትደረግ እያደረጋችሁ ነው። አንቺስ ብትሆኚ ለክብርሽ ለምንድን ነው የማትጨነቂው እንዴ? አሁን እኮ ሰው የሚያስበው ልክ ከዚህ በፊት ግንኙነት እንዳለሽ ምናምን ነው። እንደዛ ነው እሱም እያወራ ያለው ማለት ነው። እና ለራስሽ ክብር ቢኖርሽ፣ አብርሽ ደግሞ ይሄ ልጅ መጣባት እንጂ እሷ አልሄደችም። አብረህ እሷን ማባረርህ ከቤት ተገቢ ነው ብዬ አላስብም። ምናልባት ደግሞ እኔ እንጃ ብቻ ግራ እያጋባችሁ ነው ያላችሁት። እውነት ለመናገር ግን ዳኒ ይችላል፣ በጣም ነው የሚችለው። እውነት ለመናገር ድፍረቱ ምናምን ነገር በጣም ተጨንቃ ነበር። ውጣልኝ፣ ይመጣል፣ መምጫው ደርሷል ምናምን እያለች ነበር። እንዳለችውም እንግዲህ አብርሽ ከች ብሏል። ከች ካለ በኋላ ሁለቱንም አባሯቸዋል ማለት ነው። ሁለቱንም ማባረሩ ተገቢ ነው ብዬ አላስብም። ዳኒም ቢሆን ደግሞ ምን ያክል ድፍረት ቢኖረው ነው? ምን ያክል የልብ ልብ ቢሰማው ነው እንደዚህ በ confidence የሰው ሚስት የሆነች ሴት ጋር እንደዚህ በ confidence እርግጠኛ ሆኖ ናፍቃኛለች፣ አንቺ እሱ ጋር ደስተኛ አይደለሽም፣ ደስታ ከፊትሽ ላይ አይነበብም እያለ ደፍሮ እሰው ቤት በር አንኳኩቶ መግባቱ በጣም ገርሞኛል። ይሄ ነገር ወዴት ነው የሚያመራው? መጨረሻችሁ ምንድን ነው? እውነት እውነት ብዙ የሚወዳችሁ ብዙ የሚያከብራችሁ ሰው ነበረ ከዚህ በፊት ማለት ነው። አሁን ግን በጣም እየወረዳችሁ ነው። ሁለተኛ ነገር የሴት ልጅ ክብር እየገባችሁ አይደለም። አንቺን ብትሆኚ ክብርሽን እየነካሽ ነው፣ ዝቅ እየተደረግሽ ነው። እንዴ ስንት ነገር ደርሶብሻል። ስንት ነገር በቤተሰብም በሚዲያም በብዙ ነገር ጫጫታ በዝቶብሻል። አሁን ያን ሁሉ አሳልፈሽ ዛሬ ስንት መከራሽን ካሳለፍሽበት ቤት ተባረርሽ። ለምን አንቺ ያላችሁን ግንኙነት እውነቱን አትነግሪውም? በእርግጥ ካለ ማለት ነው፣ እንደሌለ ነው እኔ የማውቀው። ጭራሽ ጭራሽ ዳኒና ሩታ አይተዋወቁም ከነ ማለት ነው እኔ እንደተረዳሁት። አሁን ለቪዲዮ ነው በጽጌ አማካኝነት የተዋወቁት። እየሰሩ ያሉት ድራማ ነው። ግን ድራማም ቢሆን ለራስም ክብር ያስፈልጋል፣ ለተመልካችም ክብር ያስፈልጋል ብዬ አስባለሁ። አብርሽ ደግሞ ምንም ነገር ቢመጣ አንተ ልታምናትና እምነቷን ልትወስድ ይገባል። ትዳርም ቢሆን እምነት ነው የሚቀድመው። ካልተማመናችሁ ዘለቄታ የለውም። ይሄ ልጅ አበባ ይዞላት መጣ። አበባ ይዞ ሲመጣ እሷና ብላ አልጠራችሁም። ገብቶሃል?
እዛ ጋር ቁጭ ብሎ ነው ያገኘኸው። በስነ ስርዓት አናግረህ እሱን ማባረር ትችላለህ። እሷን ግን ከቤት ማስወጣት የለብህም። ልክ ሌላ ነገር ሲሰሩ እጅ ከፍንጅ የያዝካቸው አስመስለህ ነው እሷንም ጭምር ያባረርካት እና ይሄ ተገቢ ነው ብዬ አላስብም። ይሄ ነገር እኔ እውነት ለመናገር ብዙ እይታ ሊያመጣላችሁ ይችላል፣ ግን ብዙ የሚወዳችሁ ብዙ የሚያከብራችሁ ሰው እየጠላችሁ ነው ያለው። በተለይ በተለይ ሩታን በጣም የሆነች ጥሩ ያልሆነች ሴት፣ የሆነ በቃ ከዛም ከዛም ጋር እንትን የምትል ሴት አድርጎ እየተወሰደ ነው። ምክንያቱም በሚሰራባት ቪዲዮ ማለት ነው የማንም መጠቀሚያ ነው እየሆነች ያለችው። እውነት ለመናገር ምንም ነገር ደግሞ ከክብር አይበልጥም። ስለዚህ ክብራን ታስቀድም፣ ክብርሽን አስቀድሚ። አንተም ደግሞ ምንም ነገር ቢፈጠር ልትጋፈጥ ነው እንጂ እንትን ማለት ያለብህ እሷንም ጭምር ልታባረር ተገቢ ነው ብዬ አላስብም። እንዴ ሁሉን ነገር አብረህ ልትወጣ፣ ሞትም ከሆነ ህመምም ከሆነ ስቃይም ከሆነ አብረህ ልትሰቃይ ነው እንጂ በትንሽ ነገር ከቤት ካባረርካት ነገ ሌላ ነገር ቢፈጠር ምን ልትሆኑ ነው? እንዴት ነው የምትቀጥሉት? እንዴ ሰው ብዙ ነገር ሊያሴርባችሁ ይችላል። እናንተ እንድትለያዩ ብዙ ነገር ሊደረግ ይችላል። በእርግጥ ይሄ ድራማ ነው፣ እኔ ድራማ ነው ብዬ ነው የደመደምኩት። ነገር ግን ለወደፊቱ ህይወትህም ዝም ብለህ በትንሽ ነገር ገንፈል ገንፈል ሳይሆን ትክክል በቃ ተረድተሃት እሷን ልታምናት ይገባል። አሁን እኮ ዳኒና ምንህ ነው እሷን ያባረርካት እና እንደዛ መሆን አለበት ብዬ እኔ አላስብም። ለማንኛውም ታምራቱ እንደቀጠለ ነው እንግዲህ ዳኒም ሩታም ከቤት ተባረዋል። መጨረሻው ደግሞ ምን እንደሚሆን ነገ ቀጣይ ደግሞ ሌላ ቤት ሲለቀቅ ወይ እሱ ቤት ወይ ሩታ ቤት ይለቀቃል እናያለን። ለማንኛውም ይመቻችሁ። ግን ምንም ነገር ቢሆን ከክብር የሚበልጥ ነገር የለም። ራሳችሁን ዝቅ አታድርጉ። በተለይ ሴት ልጅ ራሷን ዝቅ ማድረግ የለባትም። ነገ ህይወት አላት። መቼም ነገ ህይወት ይኖራታል። ይሄ ነገር ለስራ ከሆነ ብቻ ብዙ እንደሚባለው ነገር ከሆነ ነገ ይች ልጅ ህይወት አላት አይደለ? ወንድ ልጅ ምንም ችግር የለው። ወንድ ልጅ ምንም ሆነ ምን ወንድ ነው። ሴት ልጅ ግን ባለፈው ታሪኳ ብዙ ነገር ታጣለች፣ ብዙ ነገር ይደርስባታል። እና ብታስቢበት ጥሩ ነው እንደዚህ አይነት ነገር። አንተም እሷን ልታምናት ከልብ ልታምናት ይገባል። በመነጋገር እውነቱን አንቺም እውነቱን ያለሽን ግንኙነት በመናገር አንተም ተረድተሃት ልታምናት በቃ ነገራቶችን እንደተማረ ሰው ቁጭ ብላችሁ ማሰብ መነጋገር ነው እንጂ ያለባችሁ በዚህ ፍጥነት እንደዚህ በቃ ቤት መጣ አበባ ይዞልሽ መጣ ምናምን ብሎ ማባረር ተገቢ ነው ብዬ አላስብም። ይሄ እቺ ልጅ እሷ ና ብላ አልጠራችሁ፣ በጣም ተጨንቃለች ምናምን ምናምን፣ ያው ድራማ ነው ግን ለማንኛውም ይመቻችሁ፣ ይመቻችሁ፣ ይመቻችሁ። ክብራችሁን ግን ዝቅ አታድርጉ። በተለይ ሴት ልጅ ክብሯን ዝቅ ማድረግ የለባትም። ክብር ይበልጣል ከምንም ነገር እና ዳኒ ትችላለህ፣ የእውነት ትችላለህ። በጣም ነው የምትችለው። Art ዓለም ውስጥ ብትቀላቀልና የሆነ ተከታታይ ድራማዎች ምናምኖች ፊልሞች ብትሰራ ያበላሃል ብዬ አስባለሁ። ይመቻችሁ። ለማንኛውም የሩታ መጨረሻ ምን ይሆን? ሩታ በስከ መጨረሻ ከቤት ተባረረች። ሚስኪን ከቤተሰቦቿ አልሆነች፣ ከአንተ አልሆነች። ስታሳዝን።